ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ መጅኑን ሌይላ የተሰኘውን ትረካ ይዘንላችሁ ቀርበናል። ቻናላችንን subscribe ያላደረጋችሁ ካላችሁ subscribe፣ share በማድረግ ቪዲዮን ይከታተሉ። መጅኑን ሌይላ ክፍል 7። ደራሲ መሊኩ፣ ተራኪ ጅብሪል ሐሰን። መጅኑን ነጅድ ከተማ እንደደረሰ ዋናውን ጎዳና ተከትሎ ግራ ቀኝ ሳይል ወደ ሌይላ ቤት አቀና። ቤቱ አቅራቢያ ከደጃፋቸው ፈንጠር ብሎ ከአንድ የተምር ዛፍ ስር ተቀምጦ ሌይላን ፍለጋ አይኑን እያንገዋለለ ቀኑንና ምሽቱን ጭምር ጠበቃት። ካሁን አሁን ብትወጣ እያለ በር በር ሲመለከት ቀን ላይ አብሮት ወደ ነጅድ የመጣው ወርድና አብሮት የነበሩ ሰዎች ወደነ ሌይላ ቤት ሲገቡ ተመለከተ። ነጋዴው ወርድ ቀን ላይ ስለ ሌይላ እንደጠየቀው አስታውሶ አሁን ደግሞ ከሌይላ ቤት መገኘቱ ምቾት ነስቶታል። መጨረሻውን ያለው ብሎ እዛው ካለበት ሳይነቃነቅ እንደተቀመጠ ወርድና ሽማግሌዎቹ አመሻሽተው ወጥተው ሄዱ። መጅኑንም እዛው ቁጭ ብሎ ሌሊቱ ሲጋመስ የተምሩን ዛፍ እንደተደገፈ በዛው እንቅልፍ ይዞት ሄደ። ጠዋት ላይ ነጅድ የደረበችውን የጽልመት ጋቢ ገልጣ በብርሃን ንጋቷን ስታበስር ለ2 ቀን ምግብና ውሃ በአፉ ያልዞረው መጅኑንም ከተኛበት መሬት እንደምንም ተነስቶ ወደ ቤተሰቦቹ ቤት አመራ።
አንተ ተመልከት ተመልከት፣ ማን እንደሆነ አውቀዋል?
አለው ከጎኑ የተቀመጠው ጓደኛውን። አጂብ፣ ያ ቀይስ አይደል? ያን የመሰለ ልጅ በቃ መጨረሻው እንደዚህ ይሁን ብሎ አንገቱን ወዘወዘ። እኔም የማየውን ማመን አቅቶኛል። እኔ ምልህ አስበዋል ግን ጭራሽ ሌላ ልትዳር እንደሆነ ሲሰማ ምን ሊሆን እንደሚችል? ሌላኛው ጎረምሳ ጥያቄያዊ መልሱን አስከተለ። የነጅድ ጎረምሳዎች ድሮ የሚያውቁት ሸጋ ሽቅርቅሩ ቀይስ ዛሬ ዲባዲቦ ልብስ ለብሶ ከጀርባው ኮሮጆ አንግቦ ሲንቧትት ሲያዩት ጭራሹንም ኧረ በፍጹም ይሄ እሱ አይደለም ብሎ የሞገቱም አሉ። መጅኑንም ስለሱ የሚንሾካሾኩ ሰዎችን አልፎ ቤት ደረሰ። ወደ ውስጥ ዘልቆ ሲገባ እናቱ ከቀዬው ስትንጎዳጎድ ተመለከታት። እሷም ለአፍታ ቆም ብላ ኮሮጆ ይዞ ከፊቷ የቆመውን ምስኪን ልጇን አስተዋለችው።
ልጄ መጣ የኔ ልጅ
አለች እንደ መከራ ድንገት ልጇ ዱብ ሲልባት። መጅኑን በረሃብ ብዛት መናገር ተስኖታል። እንደምንም ተሟሙቶ
እራበኝ፣ ምግብ አለሽ
አለ በተቆራረጠ ድምፅ። እናቱ ከጀርባው የተዛመደ ሆዱን አይታ 9 ወር የተኛበት የእናት ሆዷ እየተላወሰ በእሪታ ሩጣ ከነምናምኑ ተጠመጠመችበት። እንደ አራስ ልጅ ከጉያዋ ሽጉጥ አድርጋ ውሃ ያልጎበኘው ሰውነቱን ሞጨሞጨችው። እናቱ ነችና ሳትጠየፍ በሚቀረና ሸታው ውስጥ የልጅነት ጣፋጭ ጠረኑን እየማገች በመንታ አይኖቿ እንባዎቿን አፈሰሰች። መጅኑን ጠኔው ጠንቶበት እየተንገዳገደ በሰለለ ድምፅ ደገመና ምግብ አላት። ቃሉ ከአንጀቷ ደርሶ ጠብ አለ።
ውይ አፈር በበላሁት የኔ አንጀት ቅጥል ይበል።
ሐዘኗ ከውስጧ ፈንቅሎ አንፈቀፈቃት። ወዲያው ከቆመበት ትታው ወደ ቤት ሩጣ ገብታ ወደ ጓዳ ተንጎዳጉዳ በሰፊ ሸክላ የግመል ወተትና ድርብርብ የስንዴ ዳቦ ይዛ ወጣች። ውጭ ካለ የእንጨት አልጋ ላይ ሆኖ የቻለውን ከበላ በኋላ የተረፈውን በያዘው ጆንያ ውስጥ ሸክፎ ወዲያው ለመሄድ ተነሳ። እናቱ ገና አይታው እንኳን ሳትጠግብ ሲነሳ ስታይ
ገና ከመምጣት የት ነው የምትሄደው? ቁጭ በል እንጂ
አለችው ከእሱ ጋር አብራ ብድግ እያለች።
አሁን ጠግቤያለሁ እናቴ
አላት የወየበ ጥርሱን ግልጭጭ አድርጎ።
እሺ ከጠገብክ እዚሁ ቆይ፣ ከሄድክ ደግሞ ይርባሃል
አለች እምባ እየተናነቃት።
ሌላ እርባኛለችና አሁን ወደ እርሷ መሄድ አለብኝ
ብሏት መንገዱን ቀጠለ። በሩጫ ከፊቱ ቀደም ብላ
አይ ወደ ሌላ አትሄድም፣ እሷ ዘንድ ከሄድክ ይገሉሃል
ብላ መንገድ ከለከለችው።
ነግራችሁ የለ እኔ አንድ ነፍስ ነው ያለኝ፣ እሱንም ደግሞ ሌላ ወስደዋለች። ማንም የሚወስደው የቀረኝ ሁለተኛ ነፍስ የለም
አለ መጅኑን።
አዎ ሞተሃል። ሌላም ያንን ታውቃለች። ታዲያ ማን ነው ሙት የሚፈልገው? ሌላ አንተን አትፈልግህ፣ ቤተሰቦቿም አይፈልጉህም። እኛ ግን ሁልጊዜ እንፈልግሃለን። ተመልከት፣ ትላንትም ዛሬም ካንተ ጋር ነን። እባክህን የኔ ልጅ እዚሁ ቁጭ በል
በተማጽኖ እያስተዛዘነች።
አይ ሌላ ትጠብቀኛለች፣ እሷ እኔን እንጂ ማንንም አትፈልግም
አለ መጅኑን ከጀርባው ያዘለውን ኮረጆ አደላድሎ።
አይ ልጄ፣ በጭራሽ እሷ አንተን አትጠብቅህ። ሌላ በጉጉት የምትጠብቀው ሰው አለ።
አሁን እሷ ታሽጣለች፣ ደግሞም በቅርቡ ታገባለች አለችው። ከሌላ ተስፋ ቆርጦ ከእሷ ዘንድ እንዲቀርላት ሽታ። ሌላ ከአባቷ እግር ስር ተደፍታ የለቅሶ ሳቅ እያነቃት ለመነችው።
እባክህ አባዬ፣ በማልችለው ነገር አታስገድደኝ። እሱ ለእኔ የሚገባ ሰው አይደለም፣ እኔም ለእሱ አልገባውም። ደሞስ ልቤ ሳይፈቅድ ቢያገባኝ ሚስት ነው ሸቀጥ መሆንለት። እባክህ አባዬ።
አባቷ ሰዓድ የሌላን የክፍል በር ተደግፎ ከእግሩ ስር የተደፋችውን ልጁን በትዝብት ተመለከታት። ስሚ፣ እርሱ እጅግ የተከበረ ሰው ነው። ከሻም እስከ መስር፣ ከመስር እስከ ነጅድ ስሙ የናኘ ነጋዴ ነው። ወዲህም ሸበላ ነው። ቆይ እስኪ መህርሽን 10 ግመል ያደረገ ሰው አላገባም ብለሽ ታዲያ ማንን ልታገቢ ነው? አንቺስ የምትገቢው ለአንቺ የሚገባው ያ መልአክ ማን ነው? ዳሩ መች አጣሁት? እድል አንጥፋ ስትለምንሽ ረግጫት ካልሄድኩ የምትይው ያ እብድ ጋ ኮሮጆ ተሸክመሽ ጫካ ለጫካ ለመዞር ነው? ከእሱ ጋር ሴትነትሽን በእሳት እያነደድሽ ልትሞቂው ነው? ስሚ፣ ወደድሽም ጠላሽም ታገቢያለሽ ታገቢያለሽ። አይ እምቢኝ አሻፈረኝ ካልሽ ግን ደሜን እንዳፈሰሽ ቁጠሪው። የሌላ አባት ወርድ ቢን መህዲ የወርድ የትዳር ጥያቄ ሌላ ትቀበል ዘንድ ማስፈራሪያ ያዘለ ትዕዛዙን ተናግሮ ከተነጠፈችበት የክፍሉ ወለል ላይ ጥሏት ሄደ። ምንም ማለት አቅቷት እያለቀሰች በጥፍሯ መሬቱን ስትቧጠጥ ወዲያ የአባቷ እግር ስር ተከትላ ትንሿ እህቷ እያለቀለቀች ወደ ክፍሏ ገባች።
እህቴ እህቴ፣ ጉድሽ! መጅኑን ወደ አንቺ ካልመጣው ብሎ አገሩ ይያዝልኝ ብሏል። ልትታጭ እንደሆነ ሰምቷል። አሁን ጓደኛው አሊ ነው ወደ አንቺ የላከኝ። አንቺን ካላገኘ ማንም አያቆመውም። እባክሽ ቶሎ ነይ ብሎሻል። እዚህ ቢመጣ ምን ሊፈጠር እንደሚችል ታውቂያለሽ? እና እንዴት ልታደርጊ ነው እህቴ?
አለች ፊቷን በጭንቀት ጭፍቅግ አድርጋ።
ምን ደግሞ ምን ጊዜው ወሬው ደረሰው?
ሌይላ በጭንቀቷ ላይ ሌላ ጭንቀት ሲታከልበት ደነገጠች።
እኔ እንጃ፣ ማንስ ቢነግረው ምን ለውጥ አለው? ይልቁንስ የሆነ መላ ዘይጂ
አለች እህቷ።
እኔማ እዚህ ሞቱን ደግሼ አልጠብቀውም። አዎ አውቀዋለሁ። እኔ ካልሄድኩኝ እሱ ይመጣል። ምን አማራጭ አለኝ? ካለበት ይሄዳሉ
ብላ ፊቷን በጥቁር ሂጃብ ሸብባ በጓሮ በር ሾልካ ወጣች። በትንሣኤ ቀን የስቃይ ፍርድ ተበየኑባቸው ለስቃይ ወደ ጀሃነም እንደተላኩ ቅጣተኞች ያለማቋረጥ ስቃያቸውን አዩ። መንገዳቸው በአሜኬላ ተሞልቶ ተሰቃዩ። ሌይላም ወደ መጅኑን ዘንድ ስትሄድ እስከ ዛሬ የመጡበትን መንገድ ወደ ኋላ ተጉዛ እያስተነተነች አሰበችው። ከራሷ ጋር እየተሟገተች የነጅድን ግርግር እያተረማመሰች ወደ መጅኑን መንገዷን ቀጠለች። በውስጧም ይህ ሁሉ ስቃይ በቃ ብዬ ላስቆመው ይገባል ስትል አሰበች። መልሳ ደግሞ
ግን ምናልባት ዕጣ ፈንታችን ይህ ከሆነ የኔ ቃል ላጲስ ሆኖ የጣፈንታችን መዝገብ ማጥፋት ይቻለዋል? ግን ይኸው አሁንስ የልቤ ሰው እየጠፋ አይደል? እኔስ በሕይወት አለው? እሱስ በእኔ ምክንያት ከፊቴ ከሞት ጋር ስንት ጊዜ ግብግብ ውስጥ ገብቷል። እኔ ስንት ጊዜ እየተነሳው እሞታለሁ። አንድ ቀን በእኔ ምክንያት የምር የሆነችን ያቺ የመጨረሻ ትንፋሹን ቢስባትስ? ያኔስ ምን አይነት ሞት ልሞት ነው?
እያለች ከራሷ ጋር ስትሟገት ከመጅኑን ቤት ደረሰች።
ልቀቀኝ አሊ፣ እጅህን አንሳልኝ። ከአሁን በኋላ ምን እስከሚያደርጉ ድረስ ነው የምጠብቀው? አታይም እንዴ? እስከ ወዲያኛው ሌይላዬን ቀምተው ሊቀብሩኝ ነው። እናንተ ለእነሱ አብራችሁ ጉድጓዴን እየቆፈራችሁ ነው። ልቀቁኝ፣ ልቀቁኝ
ሲል መጅኑንን ተረባርቦ ከያዙት ክንዶች ለማምለጥ ይጋጋጣል። እናቱ
ዝም በሉ እንዳለቁት፣ ወደ ሞቱ ለመሄድ ነው የሚለምናችሁ። አሊ እንዳትለቀው ይገሉብኛል
እያለች ከሌላ ተስፋ እንዲቆርጥ የሌላን መታጨት ባረዳችው ጊዜ እየሰከረ ወደ ሌላ ቤት ሲሄድ ለጓደኞቹ ነግራ አሊና ሌሎቹ ጓደኞቹ ተረባርበው አስቀርተውታል። አሊም እጁን የፊጥኝ አስሮ በእቅፉ ጭምቅ አድርጎ ይዞታል። ሌሎቹ ጭኑና ባቱን ተጭኖ የሚወራጭ እግሩን ጥፍንቅ አድርገው ቢይዙትም ስለ ሌላ ሲሆን እንደ ጣውላ የተፋቀ ሰውነቱ ለብዙ ጎበዞች አስቸግሮ አቅቷቸዋል። ወዲህም ያለመታከት ልቀቁኝ እያለ ይጮኻል።
እኮ ምን ልትሆን ሂድ ሙት ብዬ ነው ምለቅህ? ይልቁንስ ላለቅህ ነገር ራስን አታድክም
እያለ አሊ አብሮት ይጮኻል። በመጨረሻም መጅኑን ሲታክተው ሲቃ እያነቀው የግጥም ሙሾ ማውረድ ጀመረ።
خليلي ما أرجو من العيش بعدما أرى حجتي تشرى ولا تشترى ليا فقضاها لغيري وابتلاني بحبها فهلا بشيء غير ليلى ابتلانيا።
ክፍል 8 ይቀጥላል።